ሰላም፣ እንደምናላችሁ የተወደዳችሁ፣ ስፖርታዊ ጉዳዮቻችን ተጀምሯል። ትናንትና ከተሰሙ ማምሻውን እንዲሁም ደግሞ አሁን በጠዋት ከወጡ አዳዲስ ጉዳዮች መካከል በርከት ያሉ የዝውውር ዜናዎችን ማንቸስተር ዩናይትድን በተመለከተ ከአሰልጣኝ መሰናበት መቀጠል ጋር በተያያዘ እየወጡ ያሉ ጉዳዮች አሉ። በተለይ ደግሞ የአውሮፓ ቻምፒየንስ ሊግ ድልድል ይፋ ከተደረገ በኋላም እየወጡ አዳዲስ ያሉ መረጃዎችን ይዘናል። የጉዳት ዜናዎችን ከዩናይትድ ጋር በተያያዘ አንዳንድ በእግር ኳሱ ተጫውተው ያለፉ ሰዎች ስለ ማንቸስተር ዩናይትድ አዲስ አሰልጣኝ እያሰቡ ይገኛሉ። እነማን ቢመጡ ይሻላል የሚለውን ጉዳይ እየተመለከተን እንገኛለን። ከዛ ውጪ አርሰናልን በተመለከተ የካይ ሃቨርትዝ ጉዳት፣ በተጨማሪነት ደግሞ ስለ ኢንካፒየም አዳዲስ የወጡ ጉዳዮች አሉ። ኮቢ ሜኖን በተመለከተም ልቀቁኝ ብሏል። በምን ጉዳይ ከክለቡ ጋር መስማማት አልቻለም የሚለውንም እንነግራችኋለን። ሜኑ በባለፉት ቀናት ላይ ወደ አትሌቲኮ ማድሪድ፣ ወደ ሪያል ማድሪድ ሊሄድ ይችላል ብሎ ብዙ ብዙ መገናኛዎች ላይም ስንሰማቸው የነበሩ ጉዳዮች ነበሩ። እሱን በስፋት እንመለከታለን። ከኦሌ ጉናር ሶልሸር ጋር በተያያዘም አዲስ የተሰማ አስደንጋጭ መረጃ አለ። ያልተጠበቀም ዜና ነው። የውድድር ዓመቱ መግቢያ ላይ ከተሰሙ ትልልቅ ጉዳዮች መካከል አንዱ ነው። አሌሃንድሮ ጋርናቾና ቼልሲንም የተመለከተ ጉዳይ፣ አሌክዛንድር አይዛክና በሊቨርፑል በኩል ያሉ ስምምነቶች፣ ኒውካስል ዩናይትድም አጥቂ አግኝቷል። በጣም በጣም ምርጥ አጥቂ ስለማግኘቱ ብዙ ይነሳል። ከዛ በተጨማሪም ሌሎችንም አጫጭር ጉዳዮች የነገርናችሁ ምንቆይን የሚሆነው በተለይ ደግሞ ከዝውውር ሀሳቦች ጋር በተያያዘ በበርካታ ክለቦች በኩል እየተነሱ ያሉ ጉዳዮች አሉ። በስፋት እንመለስባቸዋለን። ቶትናምም ቻቪ ሲሞንስን ለማግኘት በጣም ተቃርቧል ሲባል ነበረ ትናንትና። አዲስ መረጃ አሁን ከደቂቃዎች በፊት የወጣ የተመለከትኩት መረጃ አለ፣ ነግራችኋለሁ። አስቀድመን ግን ከማንቸስተር ዩናይትድ ጉዳዮች ነው የምንጀምረው። በማንቸስተር ዩናይትድ ቤት እየተሰሙ ጉዳዮች መካከል አንደኛው አሌሃንድሮ ጋርናቾን መሸጥ ነው። አሌሃንድሮ ጋርናቾ ወደ ቸልሲ ለመዛወር ሁለቱ ክለቦች ትናንትና ጀምሮ ተጠናቋል እያልኳችሁ ነበረ። ከሞላ ጎደል ሁለቱ ክለቦች ስምምነት ላይ ደርሷል ሲባል ነበረ። ነገር ግን በመጨረሻም ሁለቱ ክለቦች አሁን ይፋ በተደረገ መረጃ መሰረት በአሌሃንድሮ ጋርናቾ በኩል ወደ ቼልሲ ሊያመራ በክለቡ በኩል አስቀድሞ ስምምነት ማድረጉ ይታወቃል። አሁን ደግሞ ሁለቱ ክለቦች ማንቸስተር ዩናይትድ እና ቼልሲ ተስማምተዋል። ያለቀ የተጠናቀቀ ጉዳይ ሆኗል። ቼልሲ ቋሚነት 40 ሚሊዮን ፓውንድ ይከፍላል። ፋብሪዚዮ ሮማኖ አስቀድሞ 30 ሚሊዮን ፓውንድ እስከ 40 ሚሊዮን ፓውንድ በ add-ons የሚደርስ ክፍያ ብሎ ሲዘግብ ነበር። ነገር ግን ዳቪድ ኦርንስቲን The Athletic ላይ እንደተመለከትኩት በትክክል ቼልሲ 40 ሚሊዮን ፓውንድ በቋሚነት ሙሉ ክፍያ ይከፍላል። ከዛ በተጨማሪ በተጫዋቹ ሽያጭ ላይ ደግሞ ተጫዋቹ ወደ ሌላ ክለብ የሚሸጥ ከሆነ ማንቸስተር ዩናይትድ 10% ድርሻ፣ ለምሳሌ 100 ሚሊዮን ፓውንድ ቢሸጥ 10 ሚሊዮን ፓውንድ የማንቸስተር ዩናይትድ ይሆናል ማለት ነው። 10% የተጫዋቹ ሽያጭን የሚያገኝ የሚሆነው። ቸልሲ ከዚህ በፊት በተጫዋቹ በኩል background check ሲያደርግ ነበረ። በማንቸስተር ዩናይትድ ያልተሳካ ጊዜን ለምን አሳለፈ? ከዛ በተጨማሪም ለምንድን ነው ማንቸስተር ዩናይትድ ጋር የ character ችግር አለበት ወይ የባህሪ ችግር አለበት ወይ ብሎ ጀርባውን ሲያጠና ነበረ። ነገር ግን ቸልሲ ከተመለከታቸው ነገሮች በኋላ ብዙ ጥናቶችን፣ የቅርብ ሰዎችን፣ ስለ ማንቸስተር ዩናይትድም የሚያውቁ ሰዎችን ከጠየቀ ካጠያየቀ በኋላ ተጫዋቹ ምንም አይነት የባህሪ ችግር፣ የ character ችግር የለበትም የሚለው ድምዳሜ ላይ ደርሷል። በማንቸስተር ዩናይትድ ታሪክ አራተኛው ውዱ ሽያጭ ሆኗል። ከዚህ በፊት ከተሸጡ ተጫዋቾች መካከል ክርስቲያኖ ሮናልዶ፣ ሮሜሎ ሉካኩ፣ አንሄል ዲማሪያ በመቀጠል ይቀመጣል። በአሌሃንድሮ ጋርናቾ በኩል ወደ ቸልሲ ዝውውሩ ተጠናቋል። የሕክምና ምርመራውን ያደርጋል። ቸልሲ በዚሁ ክረምት ኖኒ ማዱዌኬ ለአርሰናል መልቀቁን ተከትሎ በመስመር ቦታ ላይ ክፍት ቦታ ነበረ፣ ሌላ ተጫዋች መጨመር የሚችል። ለዛም ነው የተጫዋቹን ዝውውር ማጠናቀቅ የቻለው። የአሌሃንድሮ ጋርናቾ ከቸልሲ ጋር በተያያዘ እነዚህ የሚነሱ ጉዳዮች ናቸው። ሌሎች ሽያጮችን በተመለከተ የአሰልጣኙን ጉዳይ ከማንሳቴ በፊት ላንሳ። የሆይሉንድ ጉዳይ ሲነሳ ነበር። ባለፉት ቀናት ተጠናቀቀ። ሁለቱ ክለቦች ተስማሙ። በ39 ሚሊዮን ፓውንድ በውሰቱ ሊያመራል። በቋሚነት የማስፈረም ግዴታ አለበት የተወሰኑ ያክል ጨዋታ መጠኖችን ካከናወነ በኋላ የሚሉ ዝርዝር ዘገባዎችን ስንመለከት እንደነበር ይታወሳል። ነገር ግን አሁን ናፖሊና ማንቸስተር ዩናይትድ ትንሽ የሚይዛቸው ነገሮች እንዳሉ፣ ድርድሩ በሙሉ ለሙሉ እንዳልተጠናቀቀ የሚያሳዩ ዘገባዎችን ከወደ ጣሊያን ኮሬራ ደሎ ስፖርት ይዞት ወጥቷል። በናፖሊ በኩል ሆይሉንድን ማስፈረም ይፈልጋል። በተለይ ሮሜሉ ሉካኩ መጎዳቱን ተከትሎ የተጫዋቹን የዳኒሻዊ አጥቂ ወደዛ እንደሚያመራ ሲጠበቅ ነበር። ነገር ግን ሁለቱ ማንቸስተር ዩናይትድና ናፖሊ ድርድራቸው detail ኦች ላይ ስምምነት ላይ አልደረሱም። የሚቀር ዝውውር ግን ላይሆን ይችላል። ተጫዋቹ ዘግይቶም ቢሆን ከማንቸስተር ዩናይትድ ይለቃል ተብሎ ይጠበቃል። ወደ ኔፕልስ ያመራል ተብሎ ይጠበቃል። እነዚህ በስፋት እየተነሱ ያሉ ጉዳዮች ናቸው። ከማንቸስተር ዩናይትድ የአሰልጣኝነት ስፍራ ጋር በተያያዘ ሩበን አሞሪም ትናንትና በነበራቸው ጋዜጣዊ መግለጫ በኋላ፣ በተለይ ከትናንትና በስቲያ ጨዋታውን ካደረጉ በኋላ የተሰሙ የተነሱ ጉዳዮች ነበሩ። ለምሳሌ 22 ተጫዋቾች አይቀየሩም፣ መቀየር ያለብን ነገር ካለ መቀየር አለብን ሲሉ ነበር። ያ ማለት በትክክል 22 ተጫዋቾች አንቀይርም ሲሉ ብዙ ጊዜ በክለቦች ደረጃ የሚነሳ የሚባል ጉዳይ ነው። አንድ አሰልጣኝ እያለ 22 ተጫዋቾች መቀየር ሌላ ታምር ነው። ተጫዋቾቹ የሚመቻቸውን system እንዲመርጡ ወደዛ እንዲሄዱ ማድረግ ወይም ደግሞ አሰልጣኙ ያንን እንዲያደርግ ማድረግ ነው። ያለበለዛ ደግሞ ከአሰልጣኙ ጋር መለያየት እንጂ 22 ተጫዋቾችን ቀይሮ ክለብ አይችልም። ያንን ለመጠቆም ይመስላል ሩበን አሞሪም ያንን አስተያየት ሲሰጡ የነበረው። ከዚህ ጋር በተያያዘ ግን በአሰልጣኙ በኩል ይሰናበቱ ወይስ ደግሞ ይቆዩ በሚለው ጉዳይ የማንቸስተር ዩናይትድ ሰዎች አሁንም እንደ ቢቢሲ ዘገባ ከሆነ የማንቸስተር ዩናይትድ hierarchy ውሳኔ ሰጪዎች decision makers ከወሰኗቸው ውሳኔዎች መካከል አሁንም አሰልጣኙን ለመደገፍ ነው። 12 ለ11 በዚህ በካራባው ካፕ የሊግ ቱ ቡድን በግሪምስቢ መሸነፋቸው ይታወቃል። ከሽንፈቱ በኋላ ሩበን አሞሪም በማንቸስተር ዩናይትድ በተጫዋቾቹ ዙሪያ ብዙ ነገር ተብሏል። አሁን በቀጣይ በ international break ወቅት ከቡድኑ ዋና ዋና አመራሮች ጋር ሰር ጂም ራትክሊፍን ጨምሮ ውይይት ያደርጋሉ ተብሎ ይጠበቃል። ከተጫዋቾች ጋር ውይይትም እንደሚያደርጉ ዴይሊ ሜል ዘገባዎችን ይዞ ወጥቶ ተመልክቻለሁ። ነገር ግን ዋነኛው ጉዳይ እሱ አይደለም። ሩበን አሞሪም በማንቸስተር ዩናይትድ በተለይ በብዙ ጊዜ የብዙሃን መገናኛዎችን እንደማይከታተሉ ይነገርላቸዋል። የመጀመሪያ ከመጡበት ወር ጀምሮ በማንቸስተር ዩናይትድ ምንም አይነት ማንቸስተር ዩናይትድን የተመለከቱ እኔን የተመለከተ ዘገባዎችን አልመለከትም፣ ምክንያቱም የሚረብሽ ነገሮች ሊኖሩ ይችላሉ ብለው ሲያነሱ እንደነበር ይታወቃል። በዚህ ጉዳይ ላይ ከአሰልጣኙ ጋር በተያያዘ ብዙ ሀሳቦች ተነስተውበታል። ማን ሊተካቸው ይችላል፣ ማንስ ይተካቸው በሚሉ ጉዳይ ላይ አንዳንድ ሰዎች ስሞችን እየጠቀሱ ይገኛሉ። የቀድሞ የቶትናምና ክሪስታል ፓላስ ተጫዋች ነው፣ ጄምስ ቶምኪንስ ይባላል። ኦሊቨር ግላስነር አዲሱ የማንቸስተር ዩናይትድ አሰልጣኝ ቢሆኑ በጣም ውጤታማ ይሆናል። ማንቸስተር ዩናይትድን ከወደቀበት ከተቸገረበት ማንሳት ይችላል። ኦሊቨር ግላስነርን ጠቁሟል ቶምኪንስ። በዚህ ጉዳይ ላይ ኦሊቨር ግላስነር ባለፈው ኤፍኤ ካፕን ከዛ በተጨማሪ ሊቨርፑልንም በማሸነፍ ኮሚኒቲ ሽልድን አሸንፏል። ማንቸስተር ሲቲና ሊቨርፑልን በትልቅ ጨዋታዎች ላይ በኤፍኤ ካፕና በኮሚኒቲ ሽልድ ፍጻሜ ላይ፣ አሁን ደግሞ ወደ ዩሮፒያን ኮንፈረንስ ሊግ ላይ እንደሚሳተፉ ማረጋገጣቸው ይታወቃልና በአውሮፓ ለመጀመሪያ ጊዜ ክሪስታል ፓላስ እንዲሳተፍ አድርገውታል። ያ ማለት ኦሊቨር ግላስነር ለማንቸስተር ዩናይትድ ትክክለኛ ሰው ናቸው ይላሉ። ቻርሊ አውስትን ደግሞ በፕሪሚየር ሊጉ ላይ በቅርብ ጊዜያት ላይ ሲጫወቱ ከተመለከትናቸው አጥቂዎች መካከል አንዱ ነው። ከስካይ ስፖርት ጋር ቆይታ አድርጎ ነበረ። የ36 ዓመቱ የቀድሞ ተጫዋች ካነሳቸው ጉዳዮች መካከል ውሳኔው የኔ ቢሆን ከማደርጋቸው ነገሮች መካከል በተለይ ደግሞ ሩበን አሞሪም መቀየር፣ ኃላፊነታቸው መልቀቅ ካለባቸው ዚነዲን ዚዳንን በዚህም በዛም ብሎ ማንቸስተር ዩናይትድ ማሳመን አለበት። ውሳኔው የኔ ቢሆን ዚነዲን ዚዳን ወደ ማንቸስተር ዩናይትድ ኃላፊነት እንዲመጣ አደርግ ነበረ የሚል ነገር አንስቷል። ከዛ በተጨማሪ በሌሎች ጉዳዮች እየተነሱ ካሉ አማራጮች መካከል ግን ሾን ዳይሽን በአማራጭነት በጊዜያዊ አሰልጣኝነት ማንቸስተር ዩናይትድ ቢቀጥር stable በማድረግ ረገድ ተመልከቱ ይላል። በርንሌን፣ ኤቨርተንን እንዴት stable እንዳደረጉት የሚል ነገር ያነሳል። ኦሊቨር ግላስነር፣ ሾን ዳይች፣ ዚነዲን ዚዳን በእነዚህ ሰዎች ስሞች መካከል እየተጠቀሱ ያሉ ናቸው። ሩበን አሞሪም ግን አሁን ከበርንሌ ጋር ቅዳሜ 11 ሰዓት በሚያደርጉት ጨዋታ የግድ እንግዲህ ራስን የማዳን ነፍስን የማዳን ያክል ትልቅ ጨዋታ ይሆናል ተብሎ ይጠበቃል። ከአርሰናል ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከነዚህ መካከል የካይ ሃቨርትዝ ጉዳት ነው። ካይ ሃቨርትዝን በተመለከተ ጉዳት አጋጥሞት ኤቤሬቺ ኤዜ ለመምጣቱ ምክንያት ነበረ። የአርሰናል ደጋፊዎች እንግዲህ መጎዳቱን ደስተኛ የሚያደርጋቸው ባይሆንም በተጫዋቹ በኩል የእሱ መጎዳት ኤቤሬቺ ኤዜን እንዲያገኙ ምክንያት ሆኗልና ብዙ ደስተኛ ነበሩ። አሁን ደግሞ ከተጫዋቹ ጋር በተያያዘ የ surgery የቀዶ ሕክምና አድርጓል። የቀዶ ሕክምናውን ካደረገ በኋላ ጉልበቱ ላይ ያን ያክል ግን የሚያቆየው ጉዳት እንዳልሆነ በክለቡ በኩል እነ ESPN፣ The Athletic ይዞት የወጡ ዘገባዎች ያሳያሉ። ትናንትና በወጡ መረጃዎች መሰረት ክለቡ ያንን እንደሚጠብቅ በአጭር ጊዜ ምናልባት በአንድ ወር በ2 ወር መካከል ወደ ሜዳ ይመለሳል ተብሎ ይጠበቃል ተብሏል። ትክክለኛ የገብርኤል ጄሱስ መመለስን አንስተናል። የቪክተር ጎኬሬሽ ትክክለኛ የአጥቂ አማራጭ ሆኖ በሁለቱ ተጫዋቾች መካከል በሚደረግ ፉክክር ልንመለከተው የምንችለው አይነት ተጫዋች ሊሆን እንደሚችል ሲጠበቅ እንደነበረ ይታወቃል። ለሁሉም ከተጫዋቹ ጋር በተያያዘ እየተነሳ ያለ ጉዳይ ነው። ከአርሰናል ጋር በተያያዘ የኢንካፒየ ጉዳይም በስፋት በብዙሃን መገናኛዎች ላይ እየተዘገበ ይገኛል። ኢንካፒየን በተመለከተ በዋናነት እየተነሱ ካሉ ጉዳዮች መካከል ተጫዋቹ በቀጣይ የመምጣቱ ነገር እርግጥ ነው። አርሰናል ግን ሌሎች ተጫዋቾችን ለምሳሌ ትናንትናም ሳነሳው ነበር፣ ሬስ ኔልሰንን ወደ ክሪስታል ፓላስ ሁለቱ ክለቦች ድርድር እያደረጉ ይገኛሉ። ሬስ ኔልሰን ብቻ አይደለም፣ እነ ጃኮብ ኪቪዮርም ወደ ፖርቶ፣ በተለይ ጃኮብ ኪቪዮርን በተመለከተ አርሰናል ኢንካፒዬ ካልመጣ ጃኮብ ኪቪዮር ፈጽሞ የሚለቅ ተጫዋች አይደለም ብሏል። ስለዚህ ፖርቶ በጣም ተሰላችቷል የሚሉ ዘገባዎችን ከወደ ፖርቹጋል እና ቦላም ጭምር ይዘውት ወጥተው ተመልክቻለሁ። ነገር ግን በዚህ ደረጃ ላይ እየተነሱ ካሉ ስሞች መካከል ኢንካፔ ዝውውሩ የሚጠናቀቅበት እድል በጣም ሰፊ ነው። ነገር ግን በተጫዋቹ በኩል ወደ አርሰናል ለመምጣት አርሰናል አስቀድሞ ከክለቡ ጋር በአከፋፈል ደረጃ ድርድር ላይ ይገኛል። ስምምነቶች ላይ አልደረሰም። በተለይ አስቀድሞ በውሰት ውል በማምጣትና ቀጣይ የሚከፈለውን ክፍያ ከ43 ሚሊዮን ፓውንድ እስከ 50 ሚሊዮን ፓውንድ ድረስ ለተጫዋቹ ለመክፈል ፍላጎቶች እንዳሉ የሚያሳዩ ዝርዝር ዘገባዎችን ተመልክቻለሁ። የአርሰናል የቀረ final piece ይመስላል። በዝውውር መስኮቱ ላይ መጨረሻ ሂደቶች ከሚጠበቁ መካከል የሚጠቀሱ ናቸው። ኮቢ ሜኖን በተመለከተ ደግሞ ማንቸስተር ዩናይትድን የተመለከቱ ጉዳዮችን ላንሳ። ለማንቸስተር ዩናይትድ አመራሮች ትናንትና inform አድርጓቸዋል። በማንቸስተር ዩናይትድ የምቆይበት እድል በጣም ጠባብ ነው የሚል ሀሳቡን አንስቷል ኮቢ ሜኖ። ምክንያቱም ደግሞ መጪው የዓለም ዋንጫ ነው። በመጪው የዓለም ዋንጫ ላይ ደግሞ መጫወት እፈልጋለሁ፣ በእንግሊዝ ብሔራዊ ቡድን መታየት እፈልጋለሁ። በእርግጥም በእንግሊዝ ብሔራዊ ቡድን ፉክክሩ ከባድ ነው። በተለይ እነ አንደርሰን፣ የኖቲንግሃም ፎረስቱ ተጫዋች ዴክላን ራይስን የመሳሰሉ የአማካኝ ስፍራ ተጫዋቾች አሉ። እነ አዳም ዋርተንም እነዚህ በኮቢ ሜኑ በኩል ሌሎችም ተጫዋቾች እና ሄደርሰንም ወደ ብሬንትፎርድ ተመልሷል። በዓለም ዋንጫ ላይ ሊካተት የሚችልበት እድል አለ። በርከት ያሉ የአማራጭ አማካኝ ስፍራ ተጫዋቾች አማራጭ ያሉት ቡድን ነው እንግሊዝ ብሔራዊ ቡድን። ኮቢ ሜኖ በባለፉት ጊዜያት ላይ የአውሮፓ ዋንጫ 2024 ላይ በጀርመን ሲደረግ እስከ ፍጻሜ የእንግሊዝ ብሔራዊ ቡድን ሲጓዝ በስፔን እስኪሸነፍ ድረስ ተጫዋቹ በተለይ በአንድ ጨዋታ እድል ካገኘ በኋላ በተከታታይ የመጨረሻ አራት ጨዋታዎች ላይ ተሰልፎ ተመልክተነዋል። የፍጻሜውን ጨዋታ ጭምርና በዓለም ዋንጫ ላይ መሳተፍ እፈልጋለሁ፣ 20 ዓመቱ ላይ ይገኛል። በተለይ ደግሞ ዘንድሮ በቋሚነት መጫወት የማይችል ከሆነ system ኡ በደንብ እየበጀው እየጠቀመው አይደለም። የማንቸስተር ዩናይትድ የሩበን አሞሪም ያጨዋወት መንገድና ወደ ሌሎች ክለቦች ሄጄ መጫወት እፈልጋለሁ፣ ነገር ግን በቋሚነት ማንቸስተር ዩናይትድን መልቀቅ አልፈልግም። በጊዜያዊነት በውሰት ውል ወደ ሌሎች ክለቦች በመታየት በምችልበት ክለብ መጫወት እፈልጋለሁ፣ ልቀቁኝ ያለ ይገኛል። ማንቸስተር ዩናይትድ ግን በክለቡ መቆየት አለበት። በጣም valuable asset ኣችን መልቀቅም የለብም፣ የጨዋታ ጊዜ እንድታገኝ እናደርጋለን እያለ ይገኛል። ተጫዋቹ ግን በዚህ በአጭር ጊዜ የዝውውር መስኮቱ ሰኞ ምሽት ይዘጋልና ከዛ አስቀድሞ ማንቸስተር ዩናይትድን መልቀቅ እፈልጋለሁ እያለ በአማራጭነት እያስቀመጣቸው ያሉ ጉዳዮች አሉ። ለሁሉም ኮቢ ሜኖን በተመለከተ ከማንቸስተር ዩናይትድ መልቀቁ ለተጫዋቹ ብቃት በደንብ የሚያግዙ ነገሮች እንዳሉት በእርግጥም መናገር ይቻላል። በተለይ ደግሞ የካርሎስ ባሌባ ጉዳይን በዚህ ዝውውር ላይ ማንሳት ይቻላል። ማንቸስተር ዩናይትድ ለምሳሌ ተለቅ ያለ የዝውውር ክፍያ መክፈል ባይችል እንኳን ለካርሎስ ባሌባ በአማራጭነት ለምሳሌ ኮቢ ሜኖ በውሰት ወደ ብራይተን እንዲሄድ ማድረግ፣ ከዛ በተጨማሪም በአማራጭነት ካርሎስ ባሌባን በውሰት ውል በማምጣት ትንሽ ከፍ ያለ የውሰት ውል ክፍያ በመክፈል ዝውውሩን ለማጠናቀቅ መሞከር የሚጠበቁ ጉዳዮች ናቸው። ያም የሚጠበቅ ነው። ግብ ጠባቂ ቦታ ላይ ማንቸስተር ዩናይትድ ባለፉት ጊዜያት ላይ ሲነሳው የነበረው የለመንስ ጉዳይ ቀዝቀዝ ብሏል። በጣም ተጠናቀቀ፣ ተቃረበ ሲባል ነበር። ነገር ግን ከዛ በኋላ እነ ጋላታሳራይ ሌሎችም ክለቦች ከማንቸስተር ዩናይትድ የተሻለ ክፍያ አቅርበዋልና ነገሩ በጣም ውስብስብ ያለ ይመስላል። የማንቸስተር ዩናይትድን በቀጥታ ባይነካም የቀድሞውን አሰልጣኝ ኦሌ ጉናር ሶልሻየርን በተመለከተ ትናንትና በስዊዘርላንዱ ክለብ በ European ኮንፈረንስ ሊግ የማጣሪያ ጨዋታ ላይ ተሸንፎ ወድቋልና ቤሺክታሽ አሰልጣኙን ወዲያው ጨዋታው እንደተጠናቀቀ ኖርዌያዊ አሰልጣኝ፣ የማንቸስተር ዩናይትድ የቀድሞ አሰልጣኝ፣ የቀድሞ ተጫዋች ኦሌ ጉናር ሶልሼር ተሰናብቷል። ከቤሺክታሽ ከቱርኩ ክለብ ጋር መለያየቱ ተሰምቷል። በጣም አስገራሚ ጉዳይ ነው። እዛው ቱርክ ላይ ቆየት ብለን የቀድሞውን የማንቸስተር ዩናይትድ አሰልጣኝ ጆዜንም ስንመለከት ከቤሺክታሽ ጋር በተያያዘ ኦሌ ጉናር ሶልሼር እንደተለያየው ፌነርባቼም በአውሮፓ ቻምፒየንስ ሊግ ላይ አይሳተፍም። ጆዜ ረጅም ጊዜ ተቆጥሯል አውሮፓ ቻምፒየንስ ሊግ ላይ አንድ ቡድን ካሰለጠኑና እሳቸውም ወደ ኖቲንግሃም ፎረስት መምጣት ይፈልጋሉ፣ በፕሪሚየር ሊጉ ላይ ማሰልጠን በድጋሚ ይፈልጋሉ የሚል ዘገባዎችን አንዳንድ ብዙሃን መገናኛዎች ላይ እየተመለከትን እንገኛለን። ሌሎች ዝውውር ጉዳዮችን ደግሞ ላንሳ። ኒውካስል ዩናይትድን ሊቨርፑልን በቀጥታ የሚያገናኘው የኒክ ቮልትሜድ ጉዳይ ነው። ኒክ ቮልትሜድን በተመለከተ እየተነሱ ካሉ ጉዳዮች መካከል በተለይ 23 ዓመቱ ላይ ይገኛል። 2024/25 የውድድር ዘመን ላይ በስቱትጋርት 17 ግቦችን በ33 ጨዋታዎች አስቆጥሯል። በጣም ረጅም ተጫዋች ነው። እንደ ኡጎ ኢኪቲኬ አይነት ለግላጋ ተጫዋች ነው። Tactically፣ technically በጣም ብልህ የሚባል፣ በጣም ግብ አስቆጣሪ፣ ለሱ ግብ ማስቆጠርም ለግብ የሆኑ ኳሶችንም ማቀበልም ተመሳሳይ ደረጃ ያላቸው በጣም ጥሩ ተጫዋች፣ በግብ ፈጠራ በግብ ማስቆጠር ደረጃ በጣም ጨራሽ የሚባል ጥሩ ተጫዋች ኒውካስል ዩናይትድ አግኝቷል። 23 ዓመቱ ላይ ይገኛል። የአውሮፓ ከ21 ዓመት በታች የአውሮፓ ዋንጫ ላይ ደግሞ በጀርመን ብሔራዊ ቡድን በኩል ሲጫወት ተመልክተነዋል። ስድስት ግቦችን አስቆጥሮ የ21 ዓመት በታች የአውሮፓ ዋንጫ ኮከብ ግብ አስቆጣሪ ሆኖ ማጠናቀቁ ይታወቃል። ባየር ሙኒክ ሶስት ጊዜ ጥያቄ አቅርቦ ነበር። አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ። ሶስቱም በስቱትጋርት ውድቅ ተደርጎበታል። አሁን ኒውካስትል ዩናይትድ በጣም ትልቅ ገንዘብ በክለቡ ክብረ ወሰን የሆነ ሪከርድ የሆነ ክፍያ ነው የሚከፍለው። ወደ 80 ሚሊዮን ዩሮ አካባቢ፣ 65 ሚሊዮን ፓውንድ መነሻ ክፍያ እስከ 70 ሚሊዮን ፓውንድ ድረስ የሚደርስ አጠቃላይ ክፍያ ለተጫዋቹ ዝውውር እንደሚከፍል ተሰምቷል። ይሄ ማለት ደግሞ በቀጥታ አሌክዛንደር አይዛክ ወደ ሊቨርፑል የሚሄድበት ሰፊ እድል እንዳለ የሚያሳዩ በርካታ ዘገባዎች አሉ። በተለይ ደግሞ 120 ሚሊዮን ፓውንድ በተጨማሪነት በ add-ons እስከ 130 ሚሊዮን ፓውንድ ኒውካስል ዩናይትድ የሊቨርፑልን ጥያቄ አሁን ይቀበላል ተብሎ ይጠበቃል። በቀጣይ ቀናት ሊቨርፑል አዲስ ጥያቄ ይመለሳል ተብሎ ይጠበቃል። 4 ቀናት ወይም ደግሞ ከዛሬ ጋር 3 ቀናት ያክል እድሜ አለውና እስከ ሰኞ ድረስ ዝውውሮቹ ይጠናቀቃሉ ተብሎ ይጠበቃል። ኒውካስል ዩናይትድ በተለይ ደግሞ ተጫዋቹን ከሸጠ በኋላ ዊሳንም ከብሬንትፎርድ ማምጣት ይፈልጋል። ሁለቱንም በደንብ በዝውውሩ ላይ ካጠናከረ በደንብ በፕሪሚየር ሊጉ ላይ አሁንም ተፎካካሪ መሆን ይችላል። ጥሩ ቡድን አለው። የሚቀሩት ትንንሽ piece ኦች ናቸውና እሱም ማሟላት የሚችል ከሆነ የኒውካስል ዩናይትድ ተፎካካሪነት የሚጠበቅ ነው። በፕሪሚየር ሊጉ፣ በአውሮፓ ቻምፒየንስ ሊግ ላይ ከነ ባርሰሎና ጋር የተደለደለ ፓሪስ ሳን ዠርመንን የሚያገኝባቸው ጨዋታዎች አሉና በብዙ መንገድ የሚጠቀስ ነው። ሃርቪ ኤሊየት ክለቡን ይለቃል ተብሎ ይጠበቃል። ከአውሮፓ ቻምፒየንስ ሊግ የዕጣ ድልድል ጋር በተያያዘ ትናንትና ስንሰራው የነበረው ቪዲዮ ነበረ ማምሻውን ድልድሉ ይፋ ሲደረግ። ከነዚህ ካነሳናቸው ጉዳዮች መካከል ሪያል ማድሪድና ማንቸስተር ሲቲን የሚያገናኘውን ጨዋታ በተመለከተ ያነሳናቸው ጉዳዮች ነበሩ። ሌሎችም ዝርዝር ጉዳዮች ተነስተውበታል። ትናንትና ከሪያል ማድሪድና ሁለቱ ቡድኖች ግንኙነት ጋር በተያያዘ ባለፉት ዓመታት 9 ጊዜ ተገናኝተዋል። በተደጋጋሚ እንግዲህ ግንኙነታቸው በጣም አስገራሚ ነው። ተደጋጋሚ ጊዜ ነው እና አሁን በቅርብ ጊዜያት ላይ ካደረጓቸው ጨዋታዎች ለምሳሌ በቻምፒየንስ ሊጉ ግማሽ ፍጻሜ፣ በሩብ ፍጻሜ፣ በ quarter final፣ አሁን ደግሞ በ league phase ላይ ተገናኝተዋል። በተከታታይ እንግዲህ 5 9 ጨዋታዎችን ያደረጉት ለዘጠነኛ ጨዋታ ጊዜ ነው የሚገናኙት አምስት ጊዜ በተደጋጋሚ አምስተኛ ውድድር ዘመን ማለት ነው። እንግዲህ በእነዚህ ጨዋታዎች ላይ ማን የበላይነት አለው የተመለከትነው ነው። በቅርብ ጊዜያት ሪያል ማድሪድ ወደ ሶስት ያክል ጨዋታዎችን አሸንፏል። ማንቸስተር ሲቲ አንድ ጨዋታ አሸንፏል። ወደ ሶስቱን ያክል ደግሞ በአቻ ውጤት ያጠናቀቁበት ጨዋታ የሚጠቀስ ነው። እነዚህ ጨዋታዎች የቅርብ ጊዜ ትውስታዎች ናቸው። በሁለቱ ክለቦች መካከል ማንቸስተር ሲቲ ካልተሳሳትኩ ወደ ሁለት ጊዜ ያክል ያሸነፈባቸው ጨዋታዎች ይጠቀሳሉ። ሌሎችንም ቡድኖች ትናንትና አንስተናል። አርሰናል ለምሳሌ ባየር ሙኒክ፣ ኢንተር ሚላን፣ አትሌቲኮ ማድሪድን፣ ካራት የተባለ ወደ ካዛኪስታን ሄዶ የሚያደርገው ጨዋታ አለ። የቻይና ድንበር አካባቢ ያለ ክለብ ነውና በጣም በርቀት የሚጓዝ ነው። በእርግጥ ካራቶች ትናንትና አስገራሚ ነገር ሲያደርጉ ተመልክተናል። ተሰብስበው የዕጣ ድልድሉን ሲመለከቱ ነበር። ከዛ በኋላ የተመለከቱት ከሪያል ማድሪድ ጋር እንደደረሳቸው ሲያውቁ በጣም ደስታቸውን ሲገልጹ ነበር። ምክንያቱም ሪያል ማድሪድ ሌሎች ቡድኖች ለምሳሌ ከሪያል ማድሪድ ጋር ላለመገናኘት ጥረት ሊያደርጉ ይችላሉ። እነ ካራት አይነት ቡድኖች ግን አልማይቲ የካዛኪስታን ቡድን ነው። እዛ ድንበር ርቀት ላይ ያለ ቡድን ነው። ለምሳሌ በጣም ረጅም በረራ ያስፈልጓል ሪያል ማድሪድ ወደዛ ለማምራት። ከኒውዮርክ፣ ከስፔን ኒውዮርክ፣ ከሪያል ማድሪድ መቀመጫ ከማድሪድ ከተማ ወደ ኒውዮርክ የሚደረግ በረራ 7 ሰዓት ቢፈጅ ነው። ነገር ግን ወደ ካይራት በጣም በጣም ረጅም በረራ ያስፈልጋልና ወደ ቻይና ድንበር አካባቢ የሚገኝ የካዛኪስታን ክለብ ነው። በጣም ደስታቸውን ሲገልጹ አስገራሚ ሆኖ ተመልክተነዋል። ምክንያቱም እንደ ሪያል ማድሪድ አይነት ክለብን ሲገጥሙ መታያቸው ነውና ኬቨን ደብሬነ ወደ ማንቸስተር ሲቲ ተመልሶ ማንቸስተር ሲቲን የሚገጥምበት ከቸልሲ ጋር የሚያደርገው ጨዋታ የሚጠበቅ ነው። ቶትናምም እነ ዶርትመንድን፣ ፒኤስጂን የሚገጥምበት ጨዋታ የሚጠቀሱ አይነት ጨዋታዎች ናቸው። ማንቸስተር ሲቲ ከሪያል ማድሪድ፣ ዶርትመንድ፣ ናፖሊ ጋር ጨዋታውን ያደርጋል። ፒኤስጂ ግን ከባዱ ጨዋታ ያደርጋል። ባየር ሙኒክ ባርሰሎናን፣ አትላንታን፣ ሌቨርኩሰንን፣ ቶትናምን፣ ስፖርቲንግን፣ ኒውካስል ዩናይትድን፣ አትሌቲኮ ቢልባኦን እነዚህ በጣም ከባባድ ቡድኖች ናቸው። ባርሰሎና ከባባዶቹ ፒኤስጂ፣ ቼልሲ፣ አይንትራክት ፍራንክፈርት እንዲሁም ደግሞ ኒውካስል ዩናይትድ አይነት ቡድኖችን የሚገጥምበት ጨዋታ ይጠበቃል። ለሁሉም ተጠባቂ የሚባሉ ጨዋታዎች ናቸው። የቻቪ ሲሞንስን ጉዳይ ላንሳ። በመጨረሻም ከቻቪ ሲሞንስ ጋር በተያያዘ ከቶተንሃም ጋር ሁለቱ ክለቦች አርቢ ላይፕዚግ እና ቶትናም ድርድራቸውን አጠናቋል። ስምምነት ላይ ደርሷል። ቻቪ ሲሞንስ ዛሬ ዝውውሩ እንዲጠናቀቅ ቶትናም ይፈልጋል። የሕክምና ምርመራውን ያጠናቅቃል ተብሎ ይጠበቃል። በብዙ መንገድ ሲነገር የነበረ ጉዳይ እንደነበር ይታወቃል። ከተጫዋቹ ጋር በተያያዘ ቻቪ ሲሞንስ ቸልሲን መቀላቀል ይፈልጋል፣ ወደ ፕሪሚየር ሊጉ መምጣት ይፈልጋል ሲባል ነበር። ቶትናም ግን በመጨረሻ ሰዓት ለተጫዋቹ አርቢ ላይፕዚግ የሚፈልገውን ክፍያ አቅርቦ ዝውውሩ ሁለቱ ክለቦች ተስማምተዋል። የሕክምና ምርመራውን ማድረግ ብቻ ነው የሚቀረው። ለሁሉም አሌሃንድሮ ጋርናቾን አግኝቷል። ቻቪ ሲሞንስን ግን የሚያጣበት ሰፊ እድል እንዳለ በክለቡ በኩል እየወጡ ያሉ ዘገባዎች ያሳያሉ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ላስታውሳችሁ። ጤና ይስጥልን።